الحمد لله رب العالمين، والصلاة والسلام على رسول الأمين صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንወያይበት አጀንዳ ከምንም በላይ አጀንዳ ከፍ ያለና ሸሪዓችን ትልቅ ቦታ የሰጠው የሆነ አጀንዳ ነው። ዛሬ የምንወያይበት አጀንዳ አላሁ ተባረከ ወተዓላ አጠቃላይ ፍጡራኑን የፈጠረበትን አጀንዳ ነው። አርሽ፣ ኩርሲይ፣ ሰማ፣ አርድ፣ ማንኛውም ፍጡር አላህ Subhanahu Wa Ta'ala የፈጠረበት የሆነው ዓላማ ዛሬ የምንወያይበት ዓላማ ነው። ሐታኛ የሰው ልጆች እንደዚሁም የኛ ቀሪና ጂኖች የተፈጠርንበት ዓላማ አላህ Subhanahu Wa Ta'ala ራሱ መስክሮበት፣ መላእክቶቹም መስክረውበት፣ እንደዚሁም የእውቀት ባለቤቶች እንደመሰከሩበት የተናገረበት የሆነ አጀንዳ ነው። ቀለል ተደርጎ በዋዛ ፈዛዛ የሚታለፍ አጀንዳ አይደለም። አንድ ሰው ይህን አጀንዳ አተኩሮ በትክክል በዚህ አጀንዳ ላይ ራሱን ካልገመገመ ይህ ሰው ዱንያውም ይከስራል፣ አኼራውም ይከስራል። የጀነት የመግባቱ አንድ ሰው ቁልፍ፣ ከጀሃነም የመውጣቱ ቁልፍ ይህ ብቻና ብቻ ነው። ከዚያ ውጭ ይህን ትቶ ሶላት የሰገደ፣ ጾምን የጾመ፣ ዘካን የሰጠ፣ ኡሑድን ተራራ የሚያክል ወርቅ ሰብስቦ መስጂድ ቢሰራ፣ ለዓለም ድሆች ቢሰጥ፣ አሁን የምናወሳው አጀንዳ ከሱ ዘንድ ከሌለ ይህ ሰው ጀሃነም ይገባል። መግባትም ብቻ ሳይሆን ዘውታሪ ነው። ብዙዎቻችን ቂሎች ነው። ብዙዎቻችን ተሸውደናል። ሶላት በመስገዳችን፣ ዘካ በመስጠታችን፣ የተለያዩ የሆኑ በድርጊታዊ የሆኑ ዒባዳዎችን በመስራታችን ብቻ ጀነት የምንገባ ይመስለናል። ዋናው ዒባዳ የጭንቅላት ዒባዳን ትተን ማለት ነው። የእምነትን ዒባዳ ትተን። አላህ Subhanahu Wa Ta'ala ምን ይላል? ከሰራቢን ቢቂዓትን يحسبه الظمآن ماء إذا جاءه لم يجده شيئا فوجد الله عنده فوفاه حسابه። አንድ ሰው አሁን የምናወሳው አርዕስት እሱ ዘንድ ከሌለ አላህ Subhanahu Wa Ta'ala ልክ በረሃ ላይ እንደሚጓዝ ውሃ እንደተጠማ ሰው ነው አሉ። ከሩቅ የበረሃው ብዛት የፀሐዩ ብዛት የሆነ ነበልባልን ያሳየዋል። ያም ከሩቅ የሚመለከተው ነበልባል ውሃ ይመስለዋል። ጓጉቶ በሚሄድ ጊዜ ግን ውሃ ጠምቶት ሊጠጣ ውሃ መስሎት በሚሄድ ጊዜ فإذا جاءه በመጣ ጊዜ አካል ወደዚህ በደረሰ ጊዜ لم يجد شيئا አንድ ነገር አያገኝም። ምንም ነገር የለም፣ ውሃ የለም። አንድም አካል በዚህ ዱንያ ላይ ሲኖር ይህንን ነገር አንግቦ ካልሄደና ካላስተካከለ ነገ የውመል ቂያማ ልክ እንደዚህ ውሃ እንደተጠማ ሰው ነገር ግን ውሃ መስሎት ሂዷል። ሲሄድ ግን ሌላ ነው ያገኘው። فوجد الله عنده فوفاه حسابه። የዚህ ሰዓት አላህን Subhanahu Wa Ta'ala ያገኛል፣ ሂሳቡንም ይሰጠዋል፣ ይሞላለታል። ይሄ ማለት ጀሃነም ይወረውረዋል። አቂዳ ነው የምናወራው አጀንዳ፣ እምነት ነው የምናወራበት አጀንዳ። ለምንድን ነው ይሄን ማውራት ያስፈለገው? እንግዲህ እንደሚታወቀው ሊከይ ነንጁ ነፃ እንወጣ ዘንድ من فتن الشبهات التي تموج كموج البحر ልክ እንደ ባህር ምንድነው የምትሉት ይሄ ባህር ላይ ያለ የሆነ ማዕበል ልክ እንደዛ ሰዎችን ብዥታዎች ይዘዋቸው ሂደዋል በዛሬ ጊዜ። فالعالم مليء بالمذاهب الباطلة الهدامة። በዛሬ ጊዜ ዓለማችን አውዳሚ የሆኑና ሰዎችን የሚያጠፉ የሆኑ እምነቶችን አቅፋ ይዛለች። ብዙ ሰዎች፣ ብዙ አካሄዶች፣ ብዙ ቡድኖች ተፈጥረው ያሉበት ሰዓት ነው። ስለዚህ ከዚህ ነፃ እንድንወጣ ዘንድ መጀመሪያ ማወቅ ያስፈልጋል። والمناهج الفاسدة በጣም ፈሳድን የሚዘሩ የሆኑ የተበላሹ ለራሳቸውም የተበላሹ የሆኑ አካሄዶች በሞሉበት ጊዜ فلا بد للمسلم أمام هذه المذاهب والأفكار والمناهج ከዚህ አካሄድ፣ ከዚህ እምነት፣ ከዚህ አጥፊ አስተምህሮት ፊት ለፊት አንድ ሙስሊም ራሱን ሲያገኝ ማድረግ ምን አለበት ማለት ነው? እውቀቱን ሊማር አቂዳውን ይህን እምነት ሊያውቅ ይገባዋል ማለት ነው።
أن يكون لديه علم صحيح بالعقيدة። ስለዚህ ይህ ሰው ትክክለኛ ዓቂዳን አበጥሮ ከቁርአን ማስረጃ ከሐዲስ ማስረጃ ይዞ ሊያቅ ይገባዋል ማለት ነው። وأن يكون لديه فهم صحيح بها حتى يميز الخبيث من الطيب والضعيف من الصحيح والباطل من الحق። ይህ ሰው ትክክለኛው መሳሪያ ሊይዝ ይገባዋል። ምክንያቱም ሐቅና ባጢሉን ሊለይበት፣ እንደዚሁም ቆሻሻውና መልካሙን ሊለይበት ትክክለኛ የሆነን ማስረጃ መሳሪያ ሊኖረው ይገባል። ትክክለኛ ማስረጃ ወይም መሳሪያ የሌለው የሆነ አካል ይህ ሰው በዚህ ማዕበል ውስጥ ሰምጦ፣ በዚህ ባህር ውስጥ ሰምጦ ክሳራ ውስጥ ነው የሚገባው ማለት። ስለዚህ ለዚህ ስንል ነው እኛ ይህንን አጀንዳ እንደ ዋና አጀንዳ አድርገን ራሱን ችሎ፣ ቅድም ኡስታዝ አሳድቅም እንደተናገረው ራሱን ችሎ የተከታተለ ፕሮግራም ያስፈልገዋል ያሉ አንገብጋቢ ፕሮግራም። አንተ ወይንም እኛ ጀነትን ልናገኝ ግዴታ እዚህ አጀንዳ ላይ የተዋጣልን ጥርት ብጥር ያለ ሊሆን ይገባል። ትንሽ እንኳን እንከን ካለብን በዚህ አጀንዳ ላይ እጅጉን የከሰርን፣ እጅጉን የምንጸጸት ነው የሚሆነው ነገ የውመል ቂያማ። እንደሚታወቀው ብዙ የሆኑ ቡድኖች መጥተዋል። ለምንድን ነው? بتركهم الكتاب والسنة بفهم سلف هذه الأمة። ምክንያቱ አንድና አንድ ብቻ ነው። ብዙ ፊርቃ ሲፈጠር፣ ብዙ ቡድን ሲመጣ ምክንያቱ ዋነኛው ምክንያት አንድ ብቻ ነው። እሱም ቁርአን ሐዲስን በቀደምት በሰሓቦችና በታላላቅ ምሁሮች ግንዛቤ ስለማንረዳ ነው ቡድኖች የተፈጠሩት። ሁሉም ቁርአንና ሐዲስን በሰለፎች ወይም ደግሞ በቀደምት ሰሃቦች ግንዛቤ ቢረዳ ኑሮ፣ እነሱ እንደተረጎሙት ቢቀበል ኑሮ ባልተጨቃጨቅን ነበር፣ ባልተለያየን ነበር። አቂዳን መተው እኮ ያለያያል እኮ። ችግሩ እኮ ይሄ ነው። ለምን እንለያያለን? አንድ እንሁን እያልን ሺህ ዓመት ብንሰብክ አቂዳችን ካልተስተካከለ በወንፊት ውሃ መቅዳት ነው የሚሆነው። ውሃን ብትወቅጠውም ቦጭ ነው የሚሆንብን። አቂዳህ መጀመሪያ አንድ ሲሆን ቁርአንና ሐዲስን በሰሃቦች ግንዛቤ በታቢዕዮች ግንዛቤ ስትረዳ ተስማማለህ። እንደ ምሳሌ ቅድም ወንድማችን ኡስታዝ ያወሳው ነገር አለ። እሱም ምንድነው? አልአሻዒራ ወልማቱሪዲያ ለምንድን ነው ከአህሉ ሱናዎች ጋር የተለያዩት? አንድ ነገር ልበላችሁ። እኛ አህሉ ሱና ወልጀማዓዎች ነን እያልን ነው። ኢማሙ አሕመድ ከዛም በፊት ረሱል የሚመሩት የሆነ ጥሩ፣ እነሱ ደግሞ አቢ ሐሰን አልአሽዓሪይ የሚመራው የሆነ ቡድን አለን እያሉ ነው። ተውት፣ ይሄ ነው ሐቅ፣ ይሄ ነው ባጢል፣ ተውትና አንድ ሚዛን ልስጣችሁ። አንድ ሚዛን እንውሰድ እስኪ። ቁርአን ሐዲስን በሰሓቦች ግንዛቤ ለምሳሌ الرحمن على العرش استوى፣ لما خلقت بيدي وغيره من الآيات፣ ሌሎችም የአላህ ስብሓነሁ ወተዓላን ባህሪ የሚገልጹ የሆኑ አናቅጾችን ሰሓቦች ስለዚህ አያ ምን ብለዋል? ቀደምት ሙፈሲሮች እንደነ ሙሐመድ ብኑ ጀሪር አጠበሪ ያሉት ምን ብለዋል? እነ ኢብኑ አባስ ምን ብለዋል ብለን አሽዓሪዩም ማቱሪዲዩም አህሉ ሱናውም ሁሉም ወደዛ ጭንቅላቱን አድርጎ ቢሆን እብኑ አባስ ያሉትን በዚህ የቁርአን አያ ላይ እብኑ አባስ ያሉትን ከተቀበለ፣ ሰሓቦች ያላቸውን አስተያየት በዚህ ላይ ከተቀበሉ አንድ ቦታ ተገናኘን አይደል እንዴ? አሽዓሪዩም ምን ላይ መጣ? እብኑ አባስ ንግግር ላይ። ማቱሪዲዩም ማን ጋር መጣ? እብኑ አባስ ንግግር ላይ። አህሉ ሱናው እብኑ አባስ ንግግር ላይ ተስማማን ማለት ነው። ግልጽ ነው አይደል? የዚህ ሰዓት ግን አይ እኔ ሌላ ትርጉም አለኝ፣ እኔ ሌላ ተፍሲር አለኝ ያለ ሰውሳ ከኛ መካከል አፈንጋጩ ከሱና የወጣው ረሱል ዓለይሂ ሰላቱ ወሰላም ካስጠነቀቋቸው ቡድኖች የሚካተት የትኛው ነው? የሰሃቦችን ትርጉም አልፈልግም ብሎ ያፈነገጠው ሰው ነው ካለምንም ጥርጥር። ለምን? አላህ ስብሓነሁ ወተዓላ ምንድን ያለው በቁርአኑ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። አላህ እነዚያ ቀደምቶች የመጀመሪያ እነዚያ ከሙሃጅር ከአንሳር የሆኑት እንደዚሁም እነሱን የተከተሉት ብሎ ያወድሳል። ማንን? እነዚያ ሙሃጅሮችን እንደዚሁም እነዛ አንሳሮችን። በሌላ የቁርአን አያ ላይ فإن آمنوا بمثل ما آمنتم به فقد اهتدوا። ይሄ የቁርአን አያ ትልቅ ብስራት ነው ለአህሉ ሱናዎች፣ لا على المبتدعة والأشاعرة والماتريدية والكلابية والحشوية፣ ለእነዚህ ሳይሆን ለአህሉ ሱናዎች ይህ የቁርአን አያ ብስራት ነው። እነዚህ ሰዎችንም ወደዚህ ነው የምንጠራቸው። فإن آمنوا አለ አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ፣ ካመኑ بمثل ما آمنتم به እናንተ ባመናችሁበት እምነት አይነት እምነትን ካመኑ፣ እነማን እየተወራላቸው ያለው ስለማን ነው? ስለ ሰሃቦች አይደል እንዴ? እናንተ ባመናችሁበት አምሳያ ካመኑ فقد اهتدوا በእርግጥ ቅኑን መንገድ ይዘዋል፣ ቀጥተኛውን መንገድ ይዘዋል። فإن تولوا የዚህን ሰዓት ከዚህ እምነት እናንተ ካመናችሁት እምነት ዘወር ካሉ ግን فإنما هم في شقاق እነሱ በመለያየት ላይ ናቸው። ለአህሉ ሱና አህሉ ሱኖች አይደለም የሚለያዩት። ለዚያ ነው ሸይኹ እስላም ተይሚያ ምን ይላሉ? فإن البدعة مقرونة بالفرقة ይላሉ። ቢድዓ በመለያየት ጋር የተቆራኘ ነው። አንድ ሰው ما أحدث البدعة إلا افترق፣ ቢድዓን ካመጣ ይለያያል አሉ። السنة مقرونة بالجماعة ሱና ደግሞ የረሱል መንገድ ደግሞ አንድነት ጋር የተያያዘች ነች አሉ። አላህ ምን አለ? ይለያያሉ አለ። እናንተ ባመናችሁበት የማያምኑ ከሆነ ይለያያሉ። ፈሰየክፊከሁም ላሁ ወሁወ ሰሚዑ ልዓሊም። አላህ ላንተ በቂ ነው አለ አላህ ስብሓነሁ ወተዓላ። ረሱልና ዓለይሂ ሰላቱ ወሰላም አላህ ለእኛ በቂያችን። ነገር ግን እንደ ትክክለኛ እምነት ግን ችግሩ ዋናው ነጥብ እነሱ አበል ሐሰን አልአሽዓሪ እንከተላለን፣ አቡ መንሱር አልማቱሪዲ እንከተላለን፣ እንደዚሁም ሌሎችን ስሞቻቸውን የሚጠሯቸው አካሎችን እንከተላቸዋለን ማለታቸው ነው ትልቁ እንከን። ይህ ነው ወደ ልዩነት የጋበዘ። መቼ ነበር አንድ ልንሆን የሚገባው? ቁርአንና ሐዲስን በምንስማማባቸው ሰሓቦች አረዳድ ስንወስድ ነበር። ከዛም አልፎ እነሱ ቃዒዳን ይቀይዳሉ፣ ያስቀምጣሉ። በጣም በሚገርም ሁኔታ ከቁርአን የሌለ ከሐዲስ የሌለን መሰረት ያስቀምጣሉ። ምን ይላሉ መሰላችሁ? ወኩሉ ነፍሲን ማንኛውም ጥቅስ ይላሉ አሻዒራ ማቱሪዲ፣ በተለይ ደግሞ አሻዒራዎች ወኩሉ ነፍሲን ማንኛውም ጥቅስ እኮ ቁርአናዊ ጥቅስ እንደዚሁም ሐዲሳዊ ጥቅስ አውሀመ ተሽቢሃ ማመሳሰልን ጭንቅላትህ ላይ ካደረገብህ ወህም ካመጣብህ ጭንቅላትህ ላይ አሉ። ማንኛውም ቁርአናዊ ወይም ሐዲሳዊ ጥቅስ አውሀመ ተሽቢሃ ማመሳሰልን ጭንቅላት ላይ ከፈጠረብህ አውልሁ ተእዊል አድርገው፣ አው ፈዊድ ወሩም ተንዚሃ፣ አው ፈዊድ ወይም ደግሞ እውቀቱን አስጠጋ አላቅም በል፣ ወሩም ተንዚሃ ጌታህን ማጥራትን ወርውር ወይም ደግሞ አስቀምጥ ይላሉ። ይህ አሁን የእነሱ ቃዒዳ ነው። ከየት ነው ያመጡት አይታወቅም። ከኪሳቸው እያወጡ ነው ዝም ብለው የሚናገሩት። አህሉ ሱና ወል ጀማዓዎች ባህሪያቸው ከማንም በላይ ቁርአንና ሐዲስ ነው የሚያስቀድሙት። እነዚህ ሰዎች እንደምትመለከቱት ማንኛውም ጥቅስ ነፍስ ማለት በሸሪዓ ደረጃ ወኩሉ ነፍስን ነውና ያሉት ማንኛውም ጥቅስ ማለት ቁርአን ወይንም ሐዲስ ነው። አውሀመ ተሽቢሃ በአንተ ሚዛን ስትመዝነው አላህ ጋር ማመሳሰል ነው ብለህ ካሰብክ የዚህን ሰዓት አዊልሁ ተእዊል አድርገው ቀይረው። አርረሕማኑ ዐለል ዐርሽ እስተዋ እስተውላ ሊማ ኸለቅቱ ቢየደየ አይ ቢቁድረተየ ወገይሪህ ይሄን ብለህ ቀይረዋል። ወይም መቀየር ካልቻልክ እውቀት ከሌለህ አው ፈዊضሁ አላውቅም በል። የሰሃቦችን አረዳድ ተመልከት አይደለም የሚሉ ሰሃቦች ምን ብለዋል የሚለውን ተመልከት አይደለም የሚሉ ምንድነው? አላውቅም በል፣ እውቀትን ወደ አላህ አስጠጋ። በዛም ሆነ በዚህ ግን ወሩም ተንዚሃ ከአላህ ላይ ለአንተ የመጣብህ የሆነን መመሳሰልን አስወግድ፣ በፍጹም እንዳትይዝ። ይሄ ነው እንግዲህ የልዩነት መሰረት፣ የመለያየታችን መሰረት ይህ ነው። የአንድነታችን መሰረት አቂዳችን ነው። ኢማም ኢብኑ ባዝ ረሒመሁላህ ምን ይላሉ? አቂዳ ሲማር የሰው ልጅ ከሚያገኛቸው ጥቅሞች መካከል ዋነኛው ይላሉ በማህበረሰቡ መካከል አንድነትን ይፈጥራል። አቂዳ ነው። እምነት፣ ትክክለኛ እምነት አንድነትን ይፈጥራል። ለዚያ እኮ ነው አላህ Subhanahu Wa Ta'ala አውስና ኸዝረጅ የተሰኘውን ጎሳ፣ መዲና ላይ የነበረን ጎሳ በጣም 100 ዓመት ከዛም በላይ ጦርነት ላይ የነበረን በጎሳ በብሔር ምክንያት የነበረን ጎሳ አላህ Subhanahu Wa Ta'ala አንድ አድርጎታል፣ እንዲዋደዱ አድርጓቸዋል። ለምን?
በመጎትጎት አይደለም። እንደዚሁም ደግሞ አንድ ነን ብሎ በማስመሰል አይደለም። ያደረገው ምንድነው? አላህ Subhanahu Wa Ta'ala በዲን ነው። አቂዳቸውን በረሱል عليه الصلاة والسلام አማካኝነት አስተካከለ። لو أنفقت ما في الأرض ما ألفت بين قلوبهم፣ በምድር ላይ ያለን በሙሉ የዱንያን ጥቅማ ጥቅም ብትሰጣቸው አለ አላህ Subhanahu Wa Ta'ala ما ألفت بين قلوبهم፣ በእነሱ ልብ መካከል አንድነትን መፍጠር አትችልም። ታዲያ ምንድነው ሚስጥሩ? واعتصموا بحبل الله جميعا ولا تفرقوا። ሚስጥሩ የአላህን Subhanahu Wa Ta'ala ገመድ በመያዛቸው ነው፣ አቂዳቸው በመስተካከላቸው ነው። አቂዳ ካልተስተካከለ አደጋ ነው። ልዩነታችን መሰረት የሆነውም ይሄ ነው። ነገር ግን ዋናው እኛ ልናውቀው የሚገባው ነገር ይሄ ልዩነት የማይቀር ነው። በቻልነው አቅም ማጥበብ ግዴታ ነው በእኛ ላይ፣ ግን ልዩነቱ የማይቀር ነው። ስለዚህ ሁሉም ለነፍሱ ሊደርስላት ይገባል። መጥፎውንና ጥሩን ለይቶ ሊያውቅ ይገባል። ጥሩንም እንደምናውቀው ቁርአን ሐዲስን በሰሃቦች ግንዛቤ በሰለፎች ግንዛቤ እንደምናውቀው ሁሉ መጥፎውንም ማወቅ ያስፈልጋል። ለምሳሌ አሻዒራ መንሃጃቸው ምንድነው? እንደዚሁ ማቱሪዲያ፣ ሌሎችም መንሃጃቸው ምንድነው? መጥፎውን ልናውቅ ይገባል። ምክንያቱም ዑመር ኢብን አልኸጣብ ረዲየላሁ ተዓላ ዐንሁ ምን ይላሉ? يوشك ይላሉ أن ينقض عرى الإسلام عروة عروة ይላሉ። የእስልምና ገመድ አንዳንድ ዘለላ እያለ ሊበጠስ ይቀርባል አሉ። የእስልምና ገመድ ሊበጠስ እስልምና ሊፈራርስ ይደርሳል አሉ። መች ነው? إذا نشأ في الإسلام من لا يعرف الجاهلية፣ በእስልምና ውስጥ ያን መጥፎውን ትውልድ የጃሂልያን እምነት የማያውቁ ሰዎች፣ መጥፎ መጥፎ እምነቶችን አበጥረው ያልተረዱ ሰዎች በሚፈጠሩ ጊዜ እስልምና ይፈታል ወይም ደግሞ ይበጠሳል አሉ። ስለዚህ መጥፎን ነገር ማወቅ ምርጫ ሳይሆን ግዴታ ነው። ምክንያቱም መጥፎን ነገር ያላወቀ የሆነ አካል እዛ ነገር ላይ ሊወድቅበት ይከጀላል፣ አያውቀውም። እዛ ቦታ ሰው ይገደላል አትሂድ ከተባለ አንድ ሰው አይሄድም፣ ካልተባለ ግን ይሄዳል። ስለዚህ ይህ አካል መጥፎ ነው፣ ይህ ቡድን መጥፎ ነው፣ አቂዳ ችግር አለበት ሲባል ካልተነገረውና ካላወቀ ወደዛ መንሃጅ ወይም ወደዚህ አቂዳ ወደዚህ ቡድን መሄዱ አይቀርም። ነገር ግን ይሄ ከተነገረው ቀድሞ ይጠነቀቃል። ስለዚህ አቂዳ እምነት፣ ትክክለኛ የሆነ እምነት በጌታችን ጋር በተያያዘ በተለይ ለምሳሌ በፈጣሪነቱ፣ ለምሳሌ በተመላኪነቱ፣ እንደ ምሳሌ አሁንም ሶስተኛ በስሞቹና በባህሪያቶቹ በዚህ ላይ በተመለከተ አቂዳችን ንጹህ ሊሆን ይገባል። ምክንያቱም አቂዳ የሚመሰረተው ከአላህ ነው። ለዚያም እኮ ነው አቂዳ ከእውቀት ሁሉ በላይ ነው የተባለው። ለምን? ሊአነሁ ዩዕረፉ ቢሂ ዛቱላሂ ዐዘ ወጀል፣ የአላህ ስብሓነሁ ወተዓላ ባህሪ ነው የሚታወቀው በአቂዳ። የአላህ ባህሪ በአቂዳ ካወቅን ከእውቀቱ ሁሉ በላይ አቂዳ ነው ማለት ነው። ምክንያቱም በሌላው በፊቅህ ደረጃ ለምሳሌ ስንመለከት ሶላት ነው፣ ውዱእ ነው፣ ኒካህ ነው፣ ቡዩዕ ነው፣ ፈራኢድ ነው የመሳሰሉትን ነው የምናየው። በዚህ ላይ የምናውቀው አላህን ነው። አላህን ስለምናውቅ ይህ እውቀት ከፍ ያለ ነው። ስለዚህ አላህን ስናውቅ በፈጣሪነቱ ሙሉ ለሙሉ ልናውቅ ይገባል። ፈጣሪ ነው እያለ አላህ Subhanahu Wa Ta'ala እየመሰከርን፣ ነገር ግን እሳ በተጓዳኝ እከሌ ወልይ እኮ እከሌትን አስገኟት እኮ፣ ከወንድ ወደ ሴት ቀየሯት እኮ፣ ከብት አስገኙ እኮ፣ አህያ አስገኙ እኮ የምንል ከሆነ የት ነው ኢማናችን ታዲያ? የት ነው ትክክለኛ እምነት? እንደዚሁም ተውሂድ አልኡሉሂያ በአላህ Subhanahu Wa Ta'ala በተመላኪነቱ ብቸኛ ማድረግ፣ ይሄ ከሌለ መሰረታዊ ነገር ጣስ። አላህ Subhanahu Wa Ta'ala እየለመነ እዚህ ኹጥባ ሲደረግ፣ ዱዓ ሲደረግ፣ ቁኑት ሲደረግ በአላህ እየተጠየቀ አላህን እየተለመነ አሚን እያለ ቤት ሂዶ ደግሞ ሸሆቹ ድረሱልኝ ካለ፣ ሙሐመድ እርዱኝ ካለ ይህ ሰው አቂዳው ትልቅ ችግር ላይ ነው ማለት ነው። ይሄን የሚመክሩ ይሄን የሚያዙት ብዙ አሻዒራዎች መጀመሪያ አካባቢ አሻዒራ ማቱሪዲያ ሽርክ ጋር ብዙም የተነካኩ አልነበሩ። አሁን ግን እጅጉኑ ሽርክን ሲሰሩ ነው የሚስተዋለው። ቀሲዳ ብለው መንዙማ ብለው የሚያወጡት ሁሉ በሽርክ የተሞላ ነው። ስለዚህ ከዚህ አንጻር ራሳችን መፈተሽ ያስፈልጋል። እነኚህ ሰዎች እንደ ምሳሌ አንድ ምሳሌ እናንሳና በሀገራችን ያለ ተጨባጭ ምን የሚል እምነት አላቸው? ወደ ደቡብ አካባቢ አብሬት የሚባል ሰው ነበር። ሙተዋል። ጉራጌ ወይም ስልጤ ካለ እዚህ ሰው እዚህ አካባቢ ይረዳኛል። እና የእሳቸው አቡል ጀበል የሚባል ልጅ አላቸው። ለሱ ነሺዳ ሲያወጡለት መንዙማ ሲያወጡለት ምን ሲሉ ያወጡለታል? ነሺዳውን አልለውም፣ ያው ትርጉሙን ነው የምናገረው። እና አቡል ጀበል አደም ሲፈጠር ነበር ይላሉ። አቡል ጀበል ማን ነው? የአብሬት ልጅ አሁን በህይወት ያለ እጅ ላይ ጥቁር አለ፣ እሱ ጋር ምልክት አለችበት። አቡል ጀበል አደም አለይሂ ሰላም አባታችን ማለታቸው እኮ ነው። አደም እዚህ የምታየው አደም አይደለም። አባታችን አደም ሲፈጠር ነበረ። እሺ እናም ይላሉ ነበረ ያሳመረ አቡል ጀበል አደምን አሳመረው። አደም ሲፈጠር ሌሎች ሲያቦኩ ጭቃውን ከጭቃ የተሰራ ነው አይደል? አደም አለይሂ ሰላም ከጭቃ ነው የተሰራው። ሌሎች ሲያቦኩ ጭቃውን፣ እሱ ግን አቡል ጀበል አደምን ያስውበው አፍንጫውን ቅርጽ ያስይዘዋል፣ አይኑን ቅርጽ የሚያስይዘው እሱ ነበር። ለዚያ ነው እጁ ላይ ጥቁር ያለበት ይላሉ። ይሄ መንዙማ ነው። ምናልባት በየመስጂዱ በየሱቁ ተከፍቶ የምትሰሙት ነው። ምናልባት ድቢ ምናምን ስላሉ ላይገባችሁ ይችላል። አላኩል ሐል ይህ እምነት እያለ በተውሂድ አልኡሉሂያ ላይ በተውሂድ አልሩቡቢያ ላይ እጅጉን የሚጋጭ የሆነ እምነት እያለ እነዚህ ሰዎች ከራሳቸውም አልፎ ሀገር እንምራ ማለት አይከብድም? መጀመሪያም እኮ እስልምናቸው እኮ ጥያቄ ምልክት ውስጥ እኮ ነው። ካፊሩ ተመልከት፣ ካፊር የሆነ አካል ነስራኒ ያው የሁዲ ያው መጁሲ ማንኛውም የሆነ አካል ይሄን አያምንበትም። አንድ ወጣት በዛሬ ጊዜ የምናየው ወጣት የመጀመሪያው አዳምን እሱ ነው ያበጀው ቢባል እንዴ አንተ ነካህ እንዴ ወሰድክ እንዴ የሆነች ነገር ነው የሚሉት አይደል? እነዚህ ሰዎች ይሄን አይነት እምነት እያመኑ እኛ ቃልቾች ነን እኛ ልንመራ ይገባል ማለታቸው ባይሆን ከዛም አልፎ ቁርአን ሐዲስን በሰሃቦች አረዳድ የሚረዱ ሰዎችን ተቀበሉ ሲባሉ ወሃቢያ ናቸው ማለታቸው ወላሂ የሚዘገንን ያውም ደግሞ የሚዘገንነው ልንገራችሁ፣ እኛ ደግሞ የእነሱን ባጢል ሳንናገር ዝም ማለታችን የእነሱ ሐቅ መሰለ ያለ ተጨባጭ ነው። እንደዚሁም በተውሂድ አስማእ ወሲፋት አላህ Subhanahu Wa Ta'ala ጥሩ ባህሪያቶች አሉ፣ መልካም ስሞች አሉ። በእነዚህ አጀንዳ ስታዩቸው በዚህ አጀንዳ ማተውት በተለይ አልአሻዒራ ቅድም እንዳልኳችሁ ግጥማቸው በዛ መልኩ ነው የሚያስቀምጠው። የሆነ ነገር ያያሉ። ለምሳሌ አላህ Subhanahu Wa Ta'ala በቁርአኑ አንተ ኢብሊስ ሆይ ለምንድን ነው አልሰግድም ያልከው፣ ስጁድ አላደርግም ያልከው? لما خلقت بيدي በእጆቼ مباشرة ለፈጠርኩት ለአደም ለምን አልሰግድም አልክ የሚለውን የቁርአን አያት ሲያብራሩ ምን ይላሉ? አይ በእጄማ አይባልም፣ አላህ እጅ አለው ልንል ነው። እጅ አለው ካልን ደግሞ ልክ እንደኛ ይሆናል ማለት ነው። ስለዚህ እኛንና አላህን አመሳሰልን ማለት ነው። ስለዚህ ምን እንበል? لما خلقت بيدي በእጆቼ የፈጠርኩት ማለት አይ በኃይሌ የፈጠርኩት ማለት ነው። በኃይሉ እኮ ነው የፈጠረው አይደል? መቼም አላህ ኃይል አለው ይታወቃል። ግን مباشرة ወይም ቀጥታ በእጁ እንደፈጠረ ነው አላህ እየነገረን ነው። ግን የሚለው ምንድነው? بيدي በሁለት እጆቼ ነው የሚለው። በሁለት የአረብኛ ቃሉ بيدي ብሎ ማለት بيدي አይደለም ያለው። يدي ማለት አንድ እጅ ነው። يدي ሁለት እጆቼ ነው ያለው። ስለዚህ ኃይል ብለን እንተርጉመው እንደነሱ بيدي أي بقدرتي በሁለት ኃይሎቼ። እንዴ አላህ ሁለት ኃይል ብቻ ነው እንዴ ያለው ነው እንዴ? የአላህ Subhanahu Wa Ta'ala ቁድራ ኃያልነት በሁሉም ነገር ላይ ቻይ ነው የምንለው ጌታችን ሁለት ኃይል ነች ያለችው። ሌላ ቦታ ላይ ደግሞ بنعماي በጸጋዬ ነው የፈጠርኩት ማለት ነው ይላሉ። وإن تعدوا نعمة الله لا تحصوها የአላህን ኒዕማ ጸጋ ብትቆጥሯት ቆጥራችሁ አትደርሱበትም እያለ ሁለት ጸጋ ነው ያለው እንደማለት ይዳዳቸዋል። على كل حال እንዲህ በአላህ Subhanahu Wa Ta'ala ባህሪና ስም ላይ ከቁርአን ቀጥታ ያገኙትን መቀየር ባህሪያቸው ነው፣ ሱስ ሆኖባቸዋል ብንል ማካበድ አይሆንም። ሐቂቃ እነሱ ዘንድ ይሄን የቀየረ ነው ፈቂህ ዓሊም የሚባለው። ሙአዊል ይሉታል። አሸይኹ ሙዐዊል ይሉታል። እንደው ተዕዊል የሚያደርገው ሼህ፣ የሚቀየረው ሼህ ማለት እያወደሱት እኮ ነው። ታዲያ እንደዚህ አይነት ሰዎች አደጋ ላይ አይደሉም? ሌላው እጅጉኑ በየጊዜው የሚደጋግሙት የአላህ ስብሓነሁ ወተዓላ ስምና ባህሪ ብለው አላህ ከአርሽ በላይ አይደለም፣ ይሄን ያለ ሰው ከፍሯል፣ ያውም ከፍሯል። ስንት step አለው ገና ከፍሯል በአንድ ጊዜ። يا أخي الكريم الرحمن على العرش استوى አላህ እኮ እንዲህ ብሎ ተናግሯል ስትለው አይ ይሄ ማለት እኮ استولى ማለት ነው። ቅድም ያልኳችሁ ነገር አለ። እኛ ሊለያየን የቻለው ቁርአንና ሐዲስን ሲተረጉሙ አሁን መጤ በሆኑት ፍልስፍና ውስጥ በገቡ ሰዎች ስለሚተረጉሙብን ነው። እሺ ይሄን ያለ ከሰሃቦች ስጡን፣ ይሄን ያለ ከታቢዕዮች ስጡን። ማን ነው ይሄን ያለው? አይተውት አያውቁም ሰለፎቻችን፣ በል ያወግዙት ነበር። ኢብኑል አዕራቢ ቀደምቱ ማለት ነው። በኋላ ላይ የመጣው አላህ ሁሉም ቦታ ላይ ያለው የሚለውን አይደለም የፈለኩበት። ቀደምቱ ኢብኑል አዕራቢ መጀመሪያ አካባቢ የነበረ የቋንቋ ሊቅ ነበር። ታዲያ መጥተው ተጠየቁ። الرحمن على العرش استوى፣ استوى የሚለው بمعنى استولى ይመጣል አሏቸው። أين وجدت هذا አሉት። ይሄን ደግሞ የት ነው ያገኘኸው አሉት። እንዳልኳችሁ ከኪሳቸው ነው የሚያወጡት፣ መሰረት ነገር የላቸውም። የት ነው ያመጣው አሉት። እሳቸውም ተገርመው استولى የሚባለው እኮ አላህ ሰባት ሰማያትን ሰባት ምድርን ከፈጠረ በኋላ አላህን አፎን አርሽን ተቆጣጠረ የምትል ከሆነ እኮ አሉት። ተመልከት፣ እኔ አይደለሁም፣ ቀደምት የዛሬ ከ1000 ዓመት በፊት የነበሩ ዓሊም ናቸው። አላህ አርሽን ሰማይ ምድርን ከፈጠረ በኋላ ተቆጣጥሮታል የምትል ከሆነ استولى የሚባለው እኮ መቆጣጠር የሚባለው እኮ ለሱ ጠላት ሲኖረው ነው። ጠላቱ ወስዶበት ነበር። አሁን ደግሞ አላህ በተራው ተቆጣጠረ ማለት ነው። ይሄን ነው በቋንቋ ደረጃ የሚያስይዘው አሉ። እንቁ ዓሊም ማለት ነው። ማን? ኢብኑል አዕረቢ። ይሄ ነው እምነታቸው በአላህ ስብሐነሁ ወተዓላ ባህሪና ስሞች ላይ። እነዚህ ሰዎች ሞዴላቸው የመጀመሪያ ሞዴላቸው አትጠራጠሩ፣ በረሱል ዓለይሂ ሰላቱ ወሰላም ጊዜ የነበሩ ሙሽሪኮች ናቸው። የነሱ ዋና መሪዎቻቸው ለምን በዒባዳ ላይም እነሱን የተከተሉት ኢባዳን ከአላህ ውጭ በመስጠት ላይ ማለት ነው። እንደዚሁም ባህሪዎችንና ስሞችን በመቀየር ላይም እነሱን የተከተሉት። ለምን አላህ Subhanahu Wa Ta'ala ምን ይላል? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ የተዋቡ ስሞች አሉት። አርረህማን፣ አርረሂም፣ አልገፉር፣ አሰቡር ብዙ ስሞች አሉት። ፈድዑሁ ቢሃ አላህ Subhanahu Wa Ta'ala በእሷ ጥሩት። ወዘሩ الذين يلحدون في أسمائه እነዛ በሱ ስም ላይ የሚያዘነብሉ የሆኑ ሰዎችን ተዋቸው፣ ስሙን የሚቀያይሩት ማዕናው። አላህ Subhanahu Wa Ta'ala ምን አለ? ወሁም የክፍሩነ ቢረህማን አለ። እነዚህ ሙሽሪኮች በአርረህማን ይክዳሉ አለ። ምን ማለት ነው? በአላህ ያምናሉ፣ ግን በአርረህማን ይክዳሉ። ቃሉ ወመ ረህማን፣ እነሱ ምን ስላሉ ነው? ምንድነው ደግሞ አርረህማን? አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዱዓ እያደረጉ ባሉበት ሰዓት ያ ረህማን ያ ረሂም ይላሉ። እንዴ ይሄ ሰው አንድ ጌታ አልነበር እንዴ ያለኝ ያለው፣ አላህ አልነበር እንዴ ያለው፣ ዛሬ ደግሞ አርረህማንን ጨመረሳ አሉ። እነዚህ ሰዎች አርረህማንን አልተቀበሉም። አርረህማን ምንድነው ብለናል? የአላህ Subhanahu Wa Ta'ala ስም፣ ያውም ከትልልቅ ስሞች፣ ሁሉም ትልቅ ናቸውና እነዚህ ሰዎች አልተቀበሉም አርረህማን። አላህ ምን አለ? ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። አላህንም ለምኑት አርረህማን ብላችሁም ለምኑት፣ ማንኛውን ብትጠሩ ለሱ ውብ ስሞች አሉትና አላህ Subhanahu Wa Ta'ala ይቀበላችኋል። ሻሂዱ ምንድነው እዚህ ጋር? እነዚህ ሰዎች በአላህ ስም ያስተባብሉ ነበር። እነማን? ሙሽሪኮች። በአላህ ባህሪ ያስተባብሉ ነበር። እነማን? ሙሽሪኮች። እነዚህ ሰዎችም በአላህ ስም ያስተባብላሉ። ለምሳሌ አርረህማን አዛኝ ብለህ በላቸው፣ አዛኝ አይባልም ይሉሃል። ለምን? እዝነት ርህራሄ የሚመጣው رقة القلب ሰውየው ልቡ ሲሳሳ ነው። ታዲያ የአላህ ልብ ሳሳ ልትል ነው እንዴ ይሉሃል።
አያቸው አይደል? Logic ነው፣ ፍልስፍና ነው። እነዚህ ሰዎች ሞዴሎቻቸው ሙሽሪኮች ናቸው። እነዚህ ሰዎች ወልይን ሲለምኑ ሲጠሩ ኧረ ተው በሚባሉ ጊዜ እንደኛ እኮ እንዲሸመግሉን እኮ ነው፣ ይፈጥሩናል አላልንም፣ ያድኑናል አላልንም፣ ልጅ ይሰጡናል አላልንም። ግን ትልቅ ሰዎች ናቸው፣ አላህ ዘንድ ቅርብ ስለሆኑ ከሸመገሉን ብለን ነው ወደ አላህ በእነሱ ለመቃረብ ነው ይላሉ። የድሮ ጊዜ ሙሽሪኮችም የመለሱት መልስ ሲጠየቁ ይሄን ነበር፣ إلا ليقربونا إلى الله زلفى፣ ወደ አላህ እንዲያቃርቡን እንጂ ለሌላ አይደለም የለመናቸው ይሉ ነበር። ንግግራቸው ተመሳሰለ። ሞዴሎቻቸው መጀመሪያ ሙሽሪኮች ናቸው። መጀመሪያ ሙሽሪኮች ናቸው ሞዴሎቻቸው። ከዚያም በኋላ እነሱ በማያስነቃ መልኩ በእስልምና ስም የእነሱን ድርጊት እየፈጸሙ ነው። እነዚህ ሰዎች ከዚህ ድርጊታቸው ካልተቆጠቡ፣ ወደ ቁርአንና ወደ ሐዲስ ካልተመለሱ አደጋ ነው። በሚገርማችሁ ሁኔታ ደግሞ የሚያጸድቋቸው ባህሪያቶች አሉ። ማሻአላህ አላህ ይሰማል ይሉሃል። ማሻአላህ አላህ ያያል ይሉሃል። ማሻአላህ አላህ አዋቂ ነው ይሉሃል። ደስ ይላል። ግን በጣት የተቆጠሩ ናቸው የሚያጸድቋቸው። ለምንድን ነው የለዩአቸው እነዚህ? ለምሳሌ እንደ ምሳሌ እንውሰድና አላህ ይቆጣል ስትላቸው ኧረ አይባልም ይሉሃል። እንዴት? እኛም ስለምንቆጣ ይመሳሰልብናል ይሉሃል። እሺ አላህ ሰሚ ነው አይደል እንዴ? አላህ ሰሚ ነው የሚለውን አምነውበታል። ጥሩ፣ አላህ ሰሚ ነው። እኛ አንሰማም እንዴ? ዱዳዎች ነን እንዴ? እኛ ደንቆሮዎች ነን እንዴ? እንሰማለን አይደል እንዴ? የአላህና የኛ መስማት ተመሳሰለና አላህ አይሰማም በሉ እንላቸዋለን አይደል እንዴ? ወይ አላህ አይሰማም ይላሉ፣ ወይ ደግሞ አላህ ይቆጣል የሚለውን ያጸድቃሉ። ከዚህም በላይ አላህ አንድ ነው አይደል? አላህ አንድ ነው። ቁል ሁወ አላሁ አሐድ፣ አላህ ብቸኛ ጌታ ነው፣ አንድ ነው። አንተ ስንት ነህ? ቆጥራችሁ እንዳትነግሩ። አንድ ሰው ብቻ ነው፣ አንድ ነው አይደል እንዴ? ሙሐመድ የሚባለው አካል አንድ ነው፣ አላህም አንድ ነው። ተመሳሰለ። ወይ ሙሐመድን አጥፍተን ገድለን ዜሮ እናድርገው፣ ወይ ደግሞ አላህን ሁለት ሶስት ወይም ዜሮ እናድርገው አይደል እንዴ? ከዚህ ውጭ ምርጫ አለን እንዴ? እንደነሱ ቢሆን አንተ ጭንቅላቱ ላይ የተመሳሰለ ሁሉ ግምት ውስጥ አይገባም። የአንተ ዲንህን በራስ ጭንቅላት ከመዘንከው እያንዳንዳችን ሌላ ዲን አለን ማለት ነው። አትጠራጠር። اجتماع الجيوش الإسلامية على حرب المعطلة والجهمية በተሰኘ ኪታባቸው ላይ ኢማም ኢብኑል ቀይም ምን ይላሉ? ሁሉም የራሱን እንደነሱ ማለት ነው በአቅሉ የማይመቸውን ነገር ይተው ቢባል ሙሐመድ ያለው እምነት ሌላ ነው፣ እኔ ያለኝ እምነት ሌላ ነው። ምክንያቱም የሰው ልጆች አእምሮ፣ የሰው ልጆች አስተያየት ሁሉ ይለያያሉ። እንደነሱ ቢሆን የተለያየ። ለዛ ነው እርስ በርሳቸው አይስማሙም። በእነሱ መካከል በጣም ብዙ ልዩነቶች አሉ። አሁን እኮ ለእነዚህ ሰዎች የሆነ ኃላፊነት ብትሰጣቸው እርስ በርሳቸው ነው መለያየታቸው አይቀርም። ማቱሪዲያው ይቀደም ወይስ አሻዒሪያው ይቀደም ወይስ ኩላቢያው ይቀደም? ማን ይቀደም? የትኛው ይቀደም? ወይም የጦሪቃ ባለቤቶች ደግሞ የጦሪቃ ባለቤት የሚባል ደግሞ አለ። እሱን ተውት ለዛሬ። አላ ኩል ሐል እነዚህ ሰዎች ያሉበት እምነት በቁርአን በሐዲስ ሚዛን አንጻር ሲታይ በመካከላችን ከጉያችን ስር ስላሉ ፈራናቸው እንጂ የድሮ ሙሽሪኮችን እምነት ነው እያመኑ ያሉት። ረሱልን አይለምኑም? ይለምናሉ ሰለላሁ ዐለይሂ ወሰለም። ወልዮችን አይለምኑም? ይለምናሉ። ቀብርህ ጋር ሂደው አፈር አይበሉም? ይበላሉ። ካካ ነገር ማለት አስቡት። አጅብ እኮ ነው። በቀብር ዙሪያ አይዞሩም? ይዞራሉ። የአላህ ስብሐነ ወተዓላ ስሞችና ባህሪያቶችን ይቀበላሉ? አይቀበሉም? ምን ቀረ ታዲያ? ሶላት ስለሚሰግዱ ሙሐመድ ረሱሉላህ ስለሚሉ ይሄማ እኮ ምንም አያደርግም አቂዳው ከተናደ። ረሱል ዓለይሂ ሰላቱ ወሰላም እሳቸው ብቻ ሳይሆኑ ሁሉም መልእክተኞች ግን የተላኩት እንደነዚህ አይነት እምነትን የያዙ ሰዎችን ሊያርሙ ነው። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ከአንተ በፊት እኮ ምንም አይነት መልእክተኛን አላክንም ወደ እሱ መልእክትን የምናወርድለት ቢሆን እንጂ ያን መልእክት በእውነት ከአላህ ስብሓነሁ ወተዓላ ውጭ የሚመለክ ጌታ የለም፣ እሱም ብቻ አምልኩ የሚል ረሱል ዓለይሂ ሰላቱ ወሰላም የተላኩበት በዚህ ነው። መጽሐፎች ሁሉ አሰማዊያ ሰማያዊ የሆኑ ወይም ደግሞ ጌታችን ዘንድ የተወረዱ የሆኑ መጽሐፎቻችን ሁሉ የወረዱት በዚህ ነው። መጽሐፎች የወረዱበትን አጀንዳ፣ ሩሱሎች የተላኩበትን አጀንዳ፣ አንድ ሙስሊም የተፈጠረበትን አጀንዳ፣ ሰማይ ምድር፣ አርሽ፣ ኩርሲይ ሁሉም የተፈጠረበትን አጀንዳ፣ መላኢኮች የተፈጠሩበትን አጀንዳ ሰውየው ከካደና እዚህ ላይ ችግር ካለበት ሶላቱ ምን ያደርግለታል? ጾሙ ምን ያደርግለታል? ለምንስ ይጠቅመዋል? ፈጽሞ አይጠቅመውም። እነዚህ ሰዎች እዚህ ላይ ነው ያሉት። ይሄ ማለት ሙስሊሞች አይደሉም ማለታችን አይደለም። አህሉ ሱነቲ ወልጀማዓ፣ አህሉ ሱና ወልጀማዓዎች أرحم الناس بالخلق ለፍጡራኖች በጣም አዛኞች ናቸው። ችኩሎች አይደሉም። ለውሳኔም አይቸኩሉ፣ ረጋ ሰከን ያሉ ናቸው። ነገሩን በሸሪዓ ሚዛን የሚመለከቱ ናቸው። እነዚህ ሰዎች ስላልተማሩ ነው። እነዚህ ሰዎች ትክክለኛውን እምነት ስላልተረዱ ነው። ለዚያ ካፊር አይባሉም ይላሉ አህሉ ሱናዎች። ለዚያ ከእስልምና ወጥተዋል አይባሉም። ነገር ግን ለነሱ ትልቅ ቦታ መስጠት ግን ሙስሊሙን ማበላሸት ነው። ምን ብለው ሊያስተምሩት ነው? አላህ ይሰማል አይባልም ካለ መስሚያ፣ አላህ ይሰማል ካለ መስሚያ፣ አላህ ያያል ካለ ማያ። Logic እንከተላለን ይላሉ እኮ እንጂ logic ንም እኮ አይከተሉ። አላህ ያያል ይሉሃል بلا بصر ካለ ማያ፣ ማያ የለውም ግን ያያል። እስቲ አላህ سبحانه وتعالى ማያ የለውም ማለት አይሰቀጥጥም? አላህ ማያ አለ። አላህ سبحانه وتعالى በእጄ ፈጥሬዋለሁ ብሏል። አዎ በእጁ ፈጥሮታል። እጅ አለው እያላችሁ እያለ በሉ እንጂ አይደል? አላህ እያለ በሉ እኛ እንዲህ አለ እሱ። ለእነዚህ ሰዎች ግን እስልምናችንን ማስረከብ ኃላፊነትና ቦታ ላይ ማስቀመጥ እንዲያስተምሩ፣ ይህ ግን ትውልድን ማበላሸት ነው፣ ህፃናትን መበረዝ ነው። ስለዚህ ከእንደነዚህ አይነት እምነቱን በዒልም ላይ በእውቀት ላይ ሁነን መርዳት ያስፈልጋል። ብዙዎቻችን ችግራችን ምንድነው? የምናውቀው ግጭት ብቻ ነው። ግጭት ሲሆን ሞራል አለ። እንዴት ይሄ ይሆናል? ይህ አይደለም ዋናው ነገር። ግጭትህ እንዴት ይሄ ይሆናል በማለት ጀነት አትገባ፣ አህል ሱናም አትሰኝም፣ ሰለፊይም አትባል። አንተ ሰለፊ የሚያስብል፣ አህል ሱና የሚያስብል፣ ሙስሊም የሚያስብል ምንድነው? ባጢሉንም ሐቁንም በመረጃ ስታቅ ብቻና ብቻ ነው። አሻዒርያ ምንድነው? ማቱሪዲያ ምንድነው? አሕባሽ ምንድነው? ሱፊያ ምንድነው? አበጥሮ ማወቅ። ትንንሽ የአሽዓሪያ አመለካከት ትንንሽ ከነሱ አመለካከት ተወስዶ ከዛ ሌላ ደግሞ ከአሽዓሪያ ውጭ ያለ አመለካከት spirit ሆኖበት ሀገራችን ላይ አለ። ለምሳሌ አሕባሾችን ብትወስዱ፣ ሱፊዮችን ብትወስዱ አቂዳ ላይ ትልቅ ችግር አለ። ነገር ግን ቀጥታ አሻዒሪ በእርስ በርሳቸው የማይስማሙት ለዚህ ነው። ሐታ ኢትዮጵያ ላይ ሐታ አሶሳ ላይ አይስማሙም እርስ በርሳቸው። አንዱ አንዱን እሱንማ አትስሙት ይላል። ለምን? መሰረታቸው ይለያያል። አንዱ የአሽዓሪያን መዝሀብ አጥብቄ እሄዳለሁ ይላል፣ ሌላኛው ደግሞ የአህባሽ አመለካከት ይኖርበታል። ድሮም በይናን ወይም ደግሞ ማስረጃን የተወሰው ምልክቱ ይህ ነው፣ መለያየት። አላህ Subhanahu Wa Ta'ala በቁርአኑ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት ነው ያለው። እንደነዛ እንደተለያዩት እንደተበታተኑት አትሁኑ። መቼ ነው የተበታተኑት የተለያዩት? ሚን በዕድ ማ ጃአሁሙል በይናት፣ ማስረጃ ወደ እነሱ ከመጣ በኋላ፣ ግልጽ መንገድ ወደ እነሱ ከመጣ በኋላ ተለያዩ። አያችሁ አይደል? ማን ነው የሚለያየው? አዲስን ከማስረጃ ውጭ ከቁርአን ውጭ መንገድ አድርጎ የያዘ ሰው። ምክንያቱም በይናውን ማስረጃውን የያዘ ሰውማ አይለያይም። ቢለያይም ትንሽ የሆነ አለመግባባት ነው። ለምሳሌ በዓልይ ኢብኑ አቢ ጣሊብ እና በሙዓዊያ የተፈጠረው አይነት ትንሽ አለመግባባቶች፣ ትንሽ አለመግባባት ደግሞ ሙእሚን ከሙእሚኑ ሙእሚኑ ለሙእሚኑ ከማዘን እንደዚህም ጀነት አብሮ ከመገናኘት አያግደው። የሙስሊሙን ኃይልም ምን አይለውም አይቀንሰውም። ከሃዲያን ገብተውም ሙስሊሙን አይበጠብጡትም። ትንሽ መለያየት አቂዳዊ መለያየት ሳይሆን ተራ መለያየት። ለዛ ነው የሩም መንግስት በዚያን ሰዓት ለሙዓዊያ እኛ አንተ በኺላፋ ወይም ደግሞ በመሪነት ላይ ሐቅ ነህ ብለህ ተገቢ ነህ ብለን ስለምናስብ እኔ ጦሬን እልክልሃለሁ አለ የሩም መንግስት። ከዛም በኋላ የእኔ ጦር መጥቶ የዓልይን ጭንቅላት ቆርጠው ለአንተ ያስረክቡሃል። ዓልይ ረዲየላሁ ዐንሁ ሰሐቢዩን ጀሊል፣ የረሱል ዓለይሂ ሰላቱ ወሰላም ያጎታቸው ልጅ፣ ልጃቸውን ፋጢማን የዳሩት፣ የልጅ ልጃቸው አባት የሆነው ትልቅ ሰሐቢ ነው። የእሱን ጭንቅላት ቆርጠው ወደ አንተ ያመጡልሃል፣ አንተ ኺላፋውን ትገባለህ። ሙዓዊያ የዚህ ሰዓት ይሄ ደብዳቤ በደረሰው ጊዜ ምንድን ነው ያለው? የብነል ከልብ፣ የውሻ ልጅ አለ። የውሻ ልጅ ማለት ስድብ አይደለም። ባይዘው አንተ ሰው ሆይ አንተ ማነህና ነው በሁለት ወንድማማቾች መካከል ጣልቃ የምትገባው? ከፈለክ የኔ ሰራዊቶችን እልካለሁኝ፣ ጭንቅላትህን ይቆርጡና ጭንቅላትህን ለዓሊ ያስረክቡታል አለ ሙዓዊያ። ይሄ ማለት ምንድነው? ወንድማማችነታቸው እንደተጠበቀ ነው ማለት ነው። ለምን? ልዩነቱ አቀድያ አይደለም፣ አቂዳዊ አይደለም። ዛሬ ጊዜ እኛ አንዱ አንዱን የሚተቸው ወይም ደግሞ አንዱ አንዱን ለጠላት አሳልፎ የሚሰጠው ልዩነቱ አቂዳዊ ስለሆነ ነው። የአቂዳዊ ልዩነት የሚታከመው በቁርአንና በሐዲስ ብቻና ብቻ ነው። ከማ ቃለ ኢማሙ ሚን አኢመት ሰለፍ፣ ከሰለፎቻችን መካከል አንዱ ኢማም እንዳለ መጀመሪያውን የረሱል ዓለይሂ ሰላቱ ወሰላም ባልደረቦችን ያስተካከለው የሆነው ቁርአንና ሐዲስ እሱ ነው መጪውን ትውልድም የሚያስተካክለው አለ። ቁርአንና ሐዲስ ነው የሚያስተካክለው። ይህ ሲሆን አንድነቱ ያማረ ይሆናል። ካለበለዚያ አንድነትን መሞገት ሁሉ يدعي وصلا بالليلى فالليلة لا تقر بذاك እንዳሉት ነው። ሁሉም ሌይላ የኔ ነች ይላል። ሌይላ ግን አንዱንም check አላደረገችውም። እንደዛ ነው የሚሆነው። ስለዚህ አቂዳን ማስተካከል ከራስ ከቤተሰብ ጀምሮ ልጆቻችን የት ነው የሚማሩት? ምን አይነት አቂዳ ነው የሚማሩት? የት መስጂድ ነው የሚማሩት? የእኛስ አስተማሪዎቻችን ምን አይነት አስተማሪዎች ናቸው? በአቂዳ በኩል ምን አይነት እምነት አላቸው? ማወቅ ያስፈልጋል። አዋቂ ነኝ የሚባል ሰው አቂዳውን መጀመሪያ ማወቅ ይገባዋል። መጀመሪያ አቂዳውን የማያውቅ ሰው አደጋ ነው። ለማስተማርም አይሆን፣ ለዳዕዋም አይሆን፣ ለምንም አይሆንም። ስለዚህ አንድ ሰው ትምህርት ሊሰጥ ሲጀምር መጀመሪያ እምነቱን check ሊያደርግ ይገባዋል። የራሳችንን እምነት check እንድናደርግ ነው የፈለኩት። ስለዚህ የኡማው ወይም ደግሞ የህዝባችን መለያየት ምክንያት ይሆናል ብሎ ያስቀመጡት ዑለሞች ይህንን ነው። መድኃኒቱም ደግሞ በጣም ቀላል ነው። እሱም الرجوع إلى الكتاب والسنة بفهم سلف الأمة ቀላል ነው መድኃኒቱ። እሱም ወደ ቁርአንና ወደ ሐዲስ መመለስ በሰሓቦች በታቢዕዮች ግንዛቤ። ምክንያቱም ወደ ቁርአንና ወደ ሐዲስ መመለስ ቢባል እንዴት ታዲያ ቁርአንና ሐዲስ እንዳልቀበልም ይልሃል። እሺ ትቀበላለህ፣ ግን በሰሓቦች አረዳድ። ሰሓቦችን ትጠላለህ እንዴ? አልጠላም። በቃ በእነሱ አረዳድ። ጭቅጭቅ አይፈጥርም ነገሩ፣ አያወዛግብም። በዛሬ ጊዜ እኮ ወንድም ከእህቱ እናት ከአባቷ ተጋጭቶ ነው ያለው አይደል እንዴ? በምን ምክንያት? አላህ ከአርሽ በላይ ነው ይላል እኮ የኔ ልጅ። አጅብ ምኑን ጉዳ መጡብን ትላለች። አታውቅም ምስኪና አላወቀች ምን ታደርጋለች? ወልዮችን እንደው መለመን አይቻልም፣ ሶደቃ አይቻልም ብለዋል ይልሃል። አያውቁትም። ልዩነት የፈጠረው ይሄ ነው። የሰለፎችን ግንዛቤ ችላ ብለነዋል። እኛ እያተኮርን ያለነው በዛሬ ጊዜ የሚጻፍ የሆነን ሪሳላ ወይም ደግሞ ደብዳቤ ወይም ደግሞ በየፌስቡኩ የሚሰራጭ የሆነን ነገር እንጂ ቀደምቶቻችን ምን ብለዋል? ኪታቡ ተውሂድን የኢብኑ ኹዘይማን ይዞ የሚሞጥል የሆነ አካል እኮ ሁሉ ነገር ግልጽ ይሆንለታል። የአላለካኢይን አሸሪዓ የተሰኘውን ኪታብ ይዞ የሚሞጥል የሆነ አካል ሁሉ ነገር ግልጽ፣ አፍወን ኢማም አልአጁሪን ኪታብ ይዞ የሚሞጥል የሆነ አካል ግልጽ ይሆንለታል። እንደዚህም የአላለካኢይን ኪታብ፣ የሌሎችንም ኪታብ፣ እንደዚህም የአቡል ሐሰን አልአሽዓሪይን ኪታብ አልኢባና፣ ኢባና by the way እነሱ የአቡል ሐሰን አልአሽዓሪ ኪታብ አይደለም ስላሉ እኛ አይደለም ብለን አንቀመጠው ነው እንጂ አቡል ሐሰን አልአሽዓሪ ሶስት መራቲቦች አድርጓል። ሶስተኛው ላይ ጸንቷል። ሙዕተዚሊ፣ ኩላቢ፣ ከዚያም በኋላ ሰለፊ። ሶስተኛው ሰለፊ ነው። ሶስተኛው ላይ ጸንቷል። ኢባናን ጽፏል። አላ ኡሱል ዲያና የተሰኘችዋን ኪታብ። ለዚህ ማስረጃ ኢማም አሷቡኒ 400 ክፍለ ዘመን አካባቢ የነበሩት ዓሊም ናቸው። ምን ይላሉ ስለሳቸው ሲናገሩ? ተመልከቱ። ስለሳቸው ሲናገሩ ምን ይላሉ? አንድም ቀን ወደ መስጂድ ደርስ ሊያዳምጥ ሲሄድ አልኢባና የሚባለውን ኪታብ ትቶት ሂዶ አያውቅም ነበር ይላሉ። ኢማም አሳቡኒ ዓሊም ናቸው። እሳቸው ኢባናን ኪታብ ትቶ አይጓዙ ነበር፣ ይዘው ነበር የሚጓዙት ወደ መስጂድ። ሁሌም ሲሄዱ ይወዱታል፣ ኪታቡ ይመቻቸዋል። የአቢል ሐሰን አልአሽዓሪ መሆኑንም አጸድቁታል። ታዲያ ለምንድን ነው እኛ እነሱ ስላሉ ገለል የምናደርገው ነው እንጂ። ስለዚህ እነኚህ አኢማዎች ከነሱ በራ አድርገዋል። ያው ቅድም ሰፋ ባለመልኩ ከኔ የተሻለ ወንድማችን ጠቅሶታል። የእነኚህን እምነት መከተል ነው የሚያዋጣው። አንድ ሰው እንደ ፈተና ይህን እምነት ያዝ ሲልህ ማን ሰሐቢይ ነው ይህ እምነት የነበረው ብለህ ጠይቅ። በዚህ ነገሩ ያልቃል። ማን ሰሐቢይ ነው ይህን የቁርአን አያ እንዲህ ብሎ የተረጎመው? ማን ሰሐቢይ ነው ይህን ሐዲስ እንዲህ ብሎ የተረጎመው? አለቀ። ግን የዚህ ሰዓት የንተፊኽ ይቆጣል። እንዴት እንደዚህ ትላለህ? ነው መሸሻ የለም። አላ ኩል ሐል አላህ ስብሓነሁ ወተዓላ አውቀው ከሚያሳውቁት ያደርገን። እውነት ነው የምላችሁ በአንድ ቀን ደርስ እንዴት ይታወቃል አቂዳ? ስለ አላህ ብቻ ለማውራት፣ ስለ ጌታችን ብቻ ለማውራት፣ ከዓርሽ በላይ ስለመሆኑ ብቻ አንድ ቀን አይበቃም። ታዲያ እንዴት ጥቅላዊ ስለሆነ ስለ ሙስሊሞቹ፣ ስለ ባህሪያቶቹ፣ ስለ ተመላኪነቱ እንዴት በአንዲት ሙሐደራ ያበቃል? አይበቃም። ዋናው መፍትሄ ግን መማር ነው። ኪታቡን ይዞ ቁጭ ብሎ መማር፣ በዛ ነው የሚታወቀው እንጂ ዳዕዋን በማዳመጥ ብቻ ሰውየው ከዚህ ነገር የሚብቃቃ አይመስለኝም እንደኔ። ስለዚህ በዛ መልኩ ቢታይ መልካም ነው። ወላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
الحمد لله رب العالمين، والصلاة والسلام على رسول الأمين، صلى الله عليه وعلى آله وصحبه أجمعين.